በዚህ ፕሮግራም ታሪካቸው የተካተተ ታላላቅ ሰዎች ከሌሎቻችን የሚለያቸው ምንድን ነው? የተለየ ተሰጥኦ ወይም የግል ችሎታ ይሆን የሚሉ ጥያቄዎች ይህንን ፕሮግራም ስታዳምጡ በአእምሯችሁ ውስጥ ሊመላለሱ ይችላል። መልሱ ግን ባጭሩ አይደለም ነው። እነኚህ ሰዎች በጦርነት ተሳትፎ ያስመዘገቡት ድል፣ ያገኙት ሜዳሊያ ወይም ኒሻንም አይደለም። ይሁን እንጂ ለራሳቸው መኖር ያልመረጡ፣ በዘመናቸው የነበረውን ችግርና የሰው ልጆችን የእድገት ማነቆ ተጋፍጠው ያለ ነውጥ ለውጥ ያመጡ ጀግኖች ናቸው። ጀግንነታቸውም ድንበር ዘለል፣ ዘመን ተሻጋሪ፣ ከትውልድ ትውልድ የሚወሳ ዝናን ያተረፈና ስማቸውም የማይረሳ ነው። እነዚህ ፈርጦች በዘመናቸው የነበረው ኢፍትሐዊ ስርዓት፣ ግፍና የሰው ልጆች ጭቆና አልዋጥ ያላቸው፣ ዝም ብሎ ማየት ያልሆነላቸው፣ ለነፍሳቸው ሳይሳሱ በጽናት የተቃወሙ ናቸው። በሌላ በምንም መንገድ ሊሸነፍ ያልቻለውን የዘመናቸውን ተግዳሮት ሊገረስሱ ችለዋል። በዛሬው ፕሮግራማችን ለማመን በሚያስቸግር ሁኔታ ህንድ ከ400 ዓመታት በላይ በቅኝ ግዛት ከገዛቻት የእንግሊዝ ጭቆና የተላቀቀችው በጦርነት ሳይሆን በሰላማዊ መንገድ በጽናትና በትዕግስት ኢፍትሐዊነትንና ግፍን አንቀበልም ባሉ የህንድ የቁርጥ ቀን ልጆች ሲሆን፣ የዚህ ሰላማዊ ትግል መሪና ቆስቋሽ ደግሞ ታሪኩ በዚህ ፕሮግራም የሚቀርብላችሁ ማህተመ ጋንዲ ነው። ሞሃንዳስ ካረምቻንድ ጋንዲ ማን ነው? ጥር ወር 1915 ዓ.ም ወቅቱ ህንድን ለሚያስተዳድሩት የእንግሊዝ ቅኝ ገዢዎች ጭንቀት የተፈጠረበት፣ ሲጨቆን ለኖረው የህንድ ህዝብ ደግሞ የለውጥ ሽታ ጠረን ከመቼውም ጊዜ ይበልጥ ይነፍስ የነበረበት ወቅት ነበር። የዚህ ሁሉ ምክንያቱ በደቡብ አፍሪካ ይኖር የነበረውና በዚያ የሚኖሩ የህንድ ዜጎችን የእኩልነት ትግል ሲያነሳሳና ሲመራ የነበረው ሞሃንዳስ ጋንዲ ወደ ህንድ መመለስ ነበር። ህንዳውያኑ ብሔራዊ ጀግናችን ብሎ የሰየሙት ይህ ሰው በባዕድ ሀገር ያሳየውን ጽኑ ትግል በእናት ሀገር ህንድም እንደሚደግመው እምነት ነበራቸው ህንዳውያን። ለካረምቻንድ ጋንዲና ለአራተኛ ሚስቱ ፑትሊባይ ጋንዲ የመጨረሻ ልጅ የሆነው ሞሃንዳስ ካረምቻንድ ጋንዲ ጥቅምት 20 ቀን 1869 ዓ.ም በሀገረ ህንድ በጉጃራት ግዛት በምትገኘው ፖርባንዳር ከተማ ተወለደ። ሞሃንዳስ በልጅነቱ አይናፋርና እምብዛም አይነግቡ ያልሆነ ልጅ ነበር ይባላል። ለቤተሰቡ ሲበዛ ታዛዥ እንደነበርም የታሪክ ድርሳናቶቹ ይናገራሉ። በኋላ ላይ በግለ ታሪኩ እንደገለጸው ሲጋራ ማጨስ፣ መስረቅ፣ አታክልት ብቻ በል በሆነ ማህበረሰብ ውስጥ ስጋ መብላት ቢሞክርም ብዙም ሳይቆይ ተጸጽቶ ተመልሷል። ጋንዲ በልጅነቱ እውነተኝነትና ፍቅር በልብ ውስጥ እንዲሰርጹ የሚያደርጉ የህንድ ተረቶችን ያፈቅር ነበር። በተለይ ሀሪስቻንድራ ስለሚባል እውነት ወዳድ ንጉሥ የሚተርከውን ተረት ጋንዲ ይወደው ነበር። ጋንዲ እውነትና ፍቅር ላይ ያለውን አቋም በመቅረጽ በኩል እነዚህ ተረቶች ከፍ ያለ ሚና ሳይጫወቱም አልቀሩም ይባላል። ጋንዲ በ13 ዓመት ዕድሜው በወቅቱ የህንድ ልማድ መሰረት ቤተሰቦቹ ባደረጉለት ምርጫና መሰናዶ ካስቱርባይ መኻንጂ ከምትባል የ1 ዓመት ታላቁ ልጃገረድ ጋር ጋብቻ መስርቷል። ሞሃንዳስና ካስቱርባይ ጋንዲ ካስቱርባይ ሕይወቷ እስካለፈበት እስከ 1944 ዓ.ም ድረስ በትዳር አብረው የቆዩ ሲሆን አራት ወንድ ልጆችንም አፍርተዋል። ህንድ በዚያን ጊዜ የእንግሊዝ ቅኝ ግዛት የነበረች ሲሆን ከፍተኛ የሆነ የእንግሊዛውያን የአኗኗር ተጽዕኖ ይንጸባረቅበት ነበር። ከዚህ ተጽዕኖ ያላመለጠው ጋንዲ በለንደን ዩኒቨርሲቲ ኮሌጅ ሕግ ለማጥናት በ1888 ዓ.ም ወደ እንግሊዝ ተጉዞ ነበር። ለንደን ከደረሰ በኋላ ባሳለፋቸው የመጀመሪያዎቹ 3 ወራት አለባበሱንና አነጋገሩን እንደ እንግሊዞች ለማድረግ እንዲሁም ፈረንሳይኛ ቋንቋ መናገር፣ ቫዮሊን መጫወትና ዘመናዊ ዳንስ ሊማር ሞክሯል። ከ3 ወራት ሙከራ በኋላ ግን እነዚህ ነገሮች የጊዜና የገንዘብ ማባከኛ ከመሆን ያለፈ እርባና የላቸውም በማለት ቀሪውን የ3 ዓመታት የለንደን ቆይታውን ቀለል ያለ ኑሮ የሚኖር ጠንካራ ተማሪ ሆኖ አሳልፏል። ለንደን በቆየበት ወቅት ጋንዲ በወቅቱ ከነበሩ አብዛኞቹ ህንዳውያን በተለየ የባዕዱን ባህል አመጋገብ ሳይቀበል አታክልት ብቻ ተመጋቢ ሆኖ ቆይቷል። የለንደን የአታክልት ብቻ ተመጋቢዎች ማህበር አባል የነበረም ሲሆን በዚሁ ቆይታው ከእውቁ ሩሲያዊ ባለቅኔ ሊዮ ቶልስቶይ ጋር ትውውቅ መስርቷል። የተለያዩ ሃይማኖቶች የእምነት መጻሕፍትን ያነብ የነበረ፣ የተማሪዎች ቡድንም አባል የነበረ ሲሆን በዚሁ ጊዜ ጊታ የተባለውን የህንዱ የሃይማኖት የእምነት መጽሐፍ የበለጠ ከማንበብ በላይ ከመጽሐፍ ቅዱስ ጋርም ተዋውቋል። የለንደን የሕግ ትምህርቱን ካጠናቀቀ በኋላ ጋንዲ በሰኔ ወር 1891 ዓ.ም. ወደ ህንድ ተመለሰ። ወደ ህንድ እንደተመለሰም በነገረ ፈጂነት ለመስራት ሲጣጣር 2 ዓመታትን አሳልፏል። ሆኖም በቂ እውቀትም ሆነ በራስ መተማመን ስላልነበረው ሙግቶች ላይ ደካማ ነበር። ስለዚህ በወቅቱ ሌላዋ የእንግሊዝ ቅኝ ግዛት በነበረችው ደቡብ አፍሪካ የአንድ ዓመት የኮንትራት ስራ ሲያገኝ ተቀብሎ ለመሄድ አይኑን አላሽም። ደቡብ አፍሪካ አይናፋሩና በራስ መተማመን የሚጎለው ጋንዲ ኢፍትሐዊነትን የሚቃወም ብርቱና ኃይለኛ መሪ ሆኖ የሚቀየርባት የ20 ዓመታት ትምህርት ቤት ሆነችለት። በሕግ ሙያ ተሰማርቶ የወደፊት ሕይወቱ ብሩህ እንደሚሆን ተስፋ የሰነቀው የ23 ዓመቱ ወጣት ሞሃንዳስ ጋንዲ እንደ ኢሮፓያኖቹ የዘመን አቆጣጠር ግንቦት ወር 1893 ዓ.ም. ናታል ከተማ ደቡብ አፍሪካ ደረሰ። ጋንዲ ናታል ደርሶ አንድ ሳምንት ገደማ እንደቆየ ለያዘው ሙግት ሲባል ከከተማይቱ ተነስቶ የሆላንድ ዜጎች ወደሚያስተዳድሯት ትራንስቫል ግዛት መጓዝ አስፈላጊ ነበር። ይህ ጉዞ በርካታ ቀናትን የሚፈጅ፣ በባቡርና በጋሪ መጓዝን የሚጠይቅ ነበር። ጋንዲ ጉዞውን ለመጀመር ወደ ፒተርስ ማሪትዝበርግ ባቡር ጣቢያ በመሄድ ባቡር ተሳፈረ። ባቡሩንም የተሳፈረው የአንደኛ ማዕረግ ትኬት ቆርጦ የነበረ ሲሆን፣ ሆኖም ጉዞው ተጀምሮ ብዙም ሳይቆይ የጣቢያው ተቆጣጣሪዎች መጥተው ወደ ሶስተኛ ማዕረግ እንዲዛወር ቀጭን ትዕዛዝ አስተላለፉለት። ጋንዲ በሁኔታው እየተደነቀ የአንደኛ ማዕረግ ትኬት መቁረጡንና ለመዘዋወር እንደማይፈቅድ ገለጸላቸው። ታዲያ ብዙም ሳይቆይ ተቆጣጣሪዎቹ ፖሊሲ ይዘው ተመለሱ። አሁንም ወደ ሶስተኛው ማዕረግ ለመዘዋወር በእምቢታው የጸናው ጋንዲ ከባቡር ላይ እንደተወረወረም የታሪክ ድርሳናት ይናገራሉ። ጥሩ ደረጃ ያላቸው የሚባሉ ሆቴሎች ደግሞ ማረፊያ ሊሰጡት ፈቃደኛ አልነበሩም። ከነዚህ ክስተቶች መፈጠር በኋላ ሁኔታውን አንስቶ ያነጋገራቸው ህንዳውያን ደግሞ እንዲህ ያሉ ክስተቶች በደቡብ አፍሪካ ላሉ ህንዳውያን የዕለት ተዕለት ገጠመኞች መሆናቸውን አረዱት። እንዲያውም በወቅቱ በደቡብ አፍሪካ ለሚኖሩ ህንዳውያኑ ኩሊዎች የሚል የንቀት መጠሪያ ተሰጥቷቸው ነበር። እነዚህ ክስተቶች የጋንዲን የህይወት አቅጣጫ የሚቀይሩ ሆኖ ብቅ አሉ። በጉዳዩ ላይ በጥልቀት ካሰበበት በኋላ ጋንዲ ይህንን ሁኔታ በሚቻለው ሁሉ ለመቀየር ቆርጦ ተነሳ። በቅድሚያ ያደረገው ነገር ህንዳውያን በምርጫ ድምፅ እንዳይሰጡ ሊያግዳቸው የተረቀቀው ህግ ስራ ላይ እንዳይውል የተቃውሞ ዘመቻ ማድረግ ነበር። በእርግጥ ይህ ዘመቻ ህጉ ስራ ላይ እንዳይውል በማድረጉ ረገድ ባይሳካለትም ህንዳውያን በደቡብ አፍሪካ እያለፉበት ያለ ጭቆና አትኩሮት እንዲያገኝ ለማድረግ ችሏል። ግንቦት 22 ቀን 1894 ዓ.ም ጋንዲ የናታል ህንዳውያን ኮንግረስን ያቋቋመ ሲሆን፣ በኮንግረሱ በኩል የሚያደርጋቸው ኢፍትሐዊነትን የመቃወም የትግል ንቅናቄዎች በጥቂት ዓመታት ውስጥ ጋንዲን በደቡብ አፍሪካ የሚገኙ ህንዳውያን ማህበረሰብ መሪ እንዲሆን አስችሎታል። ከዚህም በላይ የንቅናቄው እንቅስቃሴዎች በእንግሊዝና በህንድ በሚታተሙ ጋዜጦች በሰፊው ይዘገቡም ነበር። በደቡብ አፍሪካ የሚገኙ ህንዳውያን በመካከላቸው ያለውን የዘርና የሃይማኖት መከፋፈል በመተው በአንድነት እንዲነሱ በማድረግ አንድ ጠንካራ ኃይል እንዲሆኑ አስችሏቸው ነበር። በደቡብ አፍሪካ ቆይታው ጋንዲ ጥሩ ተናጋሪ እንዲሁም በጠንካራ መርሆች የሚመራ ሰው ወደ መሆን አድጓል። ህንዳውያን በአንድነት ኢፍትሐዊነትን እንዲታገሉ ቢያነሳሳም ነጮችን በጥላቻ እንዳይመለከቷቸው ደግሞ ያስጠነቅቅ ነበር። በጥር ወር 1897 ዓ.ም ደርባን ከተማ ሄዶ በነበረበት ወቅት ጋንዲ በቁጣ በተሞሉ ነጭ ሰፋሪዎች ጥቃት ተሰንዝሮበት በፖሊሶች እገዛ ለጥቂት ሊተርፍ ችሏል። ሆኖም በአጥቂዎቹ ላይ ክስ ለመመስረት ፈቃደኛ አልነበረም። ለዚህም ምክንያቱ በግል ለተፈጸመበት ጉዳት ከህግ አደባባይ ምላሽን አለመሻት ከመሪዎቹ አንዱ መሆኑ ነበር። ኢፍትሐዊነትን ቢቃወምና ቢታገልም በመልካም ተግባሮች ላይ ጋንዲ ከመንግስት ጋር ይተባበር ነበር። ለምሳሌም በ1896 ዓ.ም የጽዳት ጉድለት አስከትሎት ይሆናል ተብሎ የተፈራ ወረርሽኝ በተነሳ ጊዜ ጋንዲ የድሆችንና አይነኬ የሚባሉትን ወገኖች መጸዳጃ ሁኔታ ለመፈተሽ ፈቃደኛ ነበር። አብዛኛው በጎ ፈቃደኛ ሊፈትሽ የሚፈልገው የሀብታሞችን መጸዳጃ ብቻ ነበር። ስለዚህ ሁኔታ ቆይቶ ጋንዲ ሲናገር የድሆቹ መጸዳጃ ከሀብታሞቹ የተሻለ ጽዳት እንደነበረው አውስተዋል። በ1899 ዓ.ም እንግሊዞች በአፍሪካ ውስጥ ያጋጠማቸው የቦር ጦርነት በተነሳ ጊዜ ደግሞ ጋንዲ 1000 የሚሆኑ በጎ ፈቃደኛ ህንዳውያን ለቆሰሉ የእንግሊዝ ወታደሮች በጀግንነት የውጊያ አውድ መሃል ተገኝቶ የሕክምና እርዳታ እንዲሰጡ በማደራጀት እንግሊዞቹን አግዟቸዋል። ይህ የጋንዲ እገዛ ከእንግሊዝ አስተዳደር ጋር የነበረውን ግንኙነት ለዘብ እንዲል ቢያደርገውም ይህ የለዘብታ ጊዜ የቆየው ለአንድ ዓመት ያህል ብቻ ነበር። በዚህ የአንድ ዓመት ጊዜ ጋንዲ ወደ ህንድ በመጓዝ ህንዳውያን መድሎ በሚያደርጉባቸው የተናቁ ጎሳዎች ላይ የሚያደርሱትን ኢፍትሐዊነት እንዲተው ዘመቻ በማድረግ በህንድ ተዘዋውረዋል። የህንዶች ቅዱስ መጽሐፍ ጊታ እንዲሁም በደቡብ አፍሪካ ሳለ ያነበበው እስከዚህ ፍጻሜ ወይም Unto This የተሰኘውን የጆን ራስኪን መጽሐፍ ጋንዲ የራሱ መርሆች ያሉት በአንድነት የሚኖር ማህበረሰብ በደርባን ደቡብ አፍሪካ እንዲመሰረት አነሳስተውት ነበር። ይህ ማህበረሰብ ፊኒክስ በተባለ ከደርባን ከተማ ወጣ ብሎ በሚገኝ ቦታ በ1904 ዓ.ም በጋራ መኖር ጀምሮ ነበር። ጋንዲ ሕይወቱን ለማንጻት አፓሪግራሃ ወይም ምንም የግል ንብረት ባለቤት አለመሆን እና ሳማብሃቫ ወይም እኩልነት የተሰኙትን መርሆች ይከተል የነበረ ሲሆን መርሆቹን በተግባር ልምምድ ላይ ለማዋል ማህበረሰቡ ምቹ መድረክ ሆነለት። ነዋሪዎቹ ሁሉ ለእርሻ የሚሆን መሬትና አንድ አይነት መኖሪያ ቤት የነበራቸው ሲሆን ሁሉም ጋንዲ ያሳትመው በነበረው የህንዳውያን ምልከታ ወይም Indian Opinion በተሰኘው ጋዜጣ ህትመት ላይ ይሳተፉ ነበር። ይህ እንዳለ ሆኖ የቤተሰብ ሕይወቱ ለህዝቡ ሊያበረክተው የሚያስፈልገውን ሙሉ አቅሙን እንዳያወጣ እያገደው እንደሆነ የተሰማው ጋንዲ የብራህማቻሪያ መሐላን ፈጸመ። ይህ መሐላ ከባለቤቱም ጋር እንኳ ቢሆን ወሲባዊ ግንኙነት እንዳያደርግ የሚከለክል መሐላ ነበር። ጋንዲ መሐላው አስቸጋሪ እንደሆነ ቢናገርም ቀሪውን ሕይወቱን ሙሉ ሊጠብቀው ሲታገል ኖሯል። አንዱ አንዱን እየጠራ መሻቶቻችን እርስ በእርስ ይሳሳባሉ የሚለው ጋንዲ ሕይወቱን ሁልጊዜም ይበልጥ የቀለለ ለማድረግ ሲጥር ኖሯል። ምግቡንም አታክልት ብቻ ከመብላት ቅመም ያልገባበት እና እሳት ያልነካው ምግብ ወደ መመገብ ለውጦታል። አብዛኛውን ጊዜ የሚመገበው ለውዝና ፍራፍሬም ነበር። ጋንዲ የስጋን መሻት ለማድከም ደግሞ ጾም እንደሚያስፈልግ ይናገር ይጾምም ነበር። በ1906 ዓ.ም ማብቂያ ገደማ ጋንዲ ሳቲያግራ ብሎ የሰየመውን የትግል ዘይቤ ይዞ ብቅ አለ። የሳቲያግራ ትርጓሜም የእውነት ኃይል ማለት ይሆናል። ጋንዲ እንደሚለው ማንኛውም ኃይል ብዝበዛ ሊፈጽም የሚችለው በዝባዡም ተበዝባዡም በሁኔታው ከተስማሙ ብቻ ነው። ተፈጥሯዊ የሆኑ መብቶች ሁሉ ማንም ሰው ሊሰጥም ሆነ ሊነሳ የማይችላቸው የማይለወጡ እውነቶች ናቸው። እናም በራሳችን ፈቃድ ካልሆነ በቀር ማንኛውም ከእኛ ሊወስዳቸው አይችልም። እነዚህ እውነቶች ኃይል አላቸው። በእነዚህ እውነቶች ኃይል ስንታገል ግን ከሌላ እውነት ጋር እንዳንጋጭ፣ በአመፅ እንዳንበከል መጠንቀቅ አለብን። ሳቲያግራን የሚያራምድ ሰው ዓላማው ሊሆን የሚገባው እውነቱን ያጣመመው ሰው ወደ አእምሮ ተመልሶ እውነቱን እንዲገነዘብና ኢፍትሐዊነትን እንዲያስወግድ ማድረግ እንጂ አሸናፊ መሆን ወይም ሌላውን ተሸናፊ ማድረግ አይደለም። የሳቲያግራ መመሪያዎች በማለት ጋንዲ የገለጻቸው ነጥቦች አትናደድ፣ አትቆጣ፣ በአካልና በንብረት ላይ ለሚደርስ ጥቃት ምላሽ አትስጥ፣ ስርዓት የጎደለው ቋንቋ አትጠቀም፣ የተቀናቃኝህን ችግር መጠቀሚያ አታድርግ፣ ድልን ለማግኘት ሳይሆን ሁሉም እውነትን አይቶ እንዲገነዘብና በፍትህ እንዲስማማ ለማድረግ ትጋ የሚሉት ነበሩ። ዳሩ ግን በልባችን አመፅ ካለ አመፅ አልባነትን የፍርሃት ጭንብል አድርጎ ማጥለቅ ከአመፀኝነት እንደማይሻል ጋንዲ ያሳስብ ነበር። ጋንዲ ለተከታዮቹ ሲናገርም ልሞትለት የተዘጋጀሁት ዓላማ አለኝ፣ ልገድልለት የተዘጋጀሁለት ዓላማ ግን የለም ይል ነበር። የዚህ የአመፅ አልባነት የትግል ስልቱ ዋነኛ ምንጭ የኢየሱስ ክርስቶስ ሕይወት በተለይም የተራራው ስብከት ተብሎ የሚጠራው ትምህርት ነበር። ቀኝ ጉንጭን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት እንደሚሉት ያሉ የኢየሱስ ትምህርቶች ታላቅ ለውጥ የማምጣት አቅም እንዳላቸው ጋንዲ ያምን ነበር። ጋንዲ አንድ የቤተ ክርስቲያን ቄስ ለሆነ ወዳጁም ክርስቲያኖች እንደ ኢየሱስ ቢኖሩ ኖሮ ሁላችንም ክርስቲያን በሆን ነበር፣ ክርስቲያኖች ግን ከክርስቶስ እጅግ የተለዩ ናቸው ሲል ተናግሮታል። በክርስቲያን ተብዬዎቹ አኗኗር እና አቋም ያዝን የነበረው ጋንዲ እርሱ ራሱን ግን የክርስቶስን መርሆች በሕይወቱ ለመተርጎም እና በትግሉ ሊጠቀማቸው የተነሳ ሰው ነበር። ጋንዲ ሳታግራን ለመጀመሪያ ጊዜ የተጠቀመው በ1907 ዓ.ም በደቡብ አፍሪካ ነበር። ጥቅም ላይ ያዋለውም ህንዳውያን አሻራ እንዲነሱና መታወቂያ ወረቀት ሳይዙ እንዳይንቀሳቀሱ የሚያዝ ሕግ ስራ ላይ በዋለበት ጊዜ ነበር። በጋንዲ መሪነት ህንዳውያኑ ሳታግራን በመጠቀም ሕጉን ለመቃወም ተነሱ። ስለዚህ ብዙ ህንዳውያን በጋራ በመሆን ሕጉን ተቃውሞ ምንም መታወቂያ ሳይዙ ከናታል ተነስቶ ወደ ትራንስቫል ግዛት ተጓዙ። ጋንዲን ጨምሮ አብዛኞቹ ተቃዋሚዎች የድብደባ ሰለባ ከመሆናቸውም በላይ ወደ እስር ቤት ተወረወሩ። ይህም ጋንዲ ከደረሱበት በርካታ እስሮች የመጀመሪያው ነበር። ከ7 ዓመታት በኋላ በሰኔ ወር 1914 ዓ.ም ህንዳውያንን ለይቶ የወጣው ሕግ ተነሳ። ጋንዲ አመፅ አልባ ትግል ያለ ጥርጥር ስኬት ሊያመጣ እንደሚችል አሳየ። ጋንዲ በመሪዎቹ ላይ ስላለው እምነት ሲናገር እንዲህ ይላል። ተስፋ መቁረጥ ሲሰማኝ በታሪክ ሁሉ ምንጊዜም የእውነትና የፍቅር መንገድ ማሸነፉን አስባለሁ። ጨቋኞችና ነፍሰ ገዳዮች ነበሩ፣ ለጊዜውም የማይደፈሩ መስለው ይታያሉ። ሆኖም በመጨረሻ ሁልጊዜም ይወድቃሉ። አስታውሱ፣ ሁልጊዜ። ከ20 ዓመታት የደቡብ አፍሪካ ቆይታ በኋላ በሐምሌ ወር 1914 ዓ.ም ጋንዲ ወደ ህንድ ለመመለስ ወሰነ። በጉዞው ላይ ለጥቂት ቀናት ለንደን ለማረፍ እቅድ ይዞ የነበረ ሲሆን ሆኖም ለንደን እንደደረሰ የአንደኛው የዓለም ጦርነት ተነሳ። በዚህ ጊዜ ጋንዲ ወደ ህንድ ጉዞን በመቀጠል ፋንታ በሀገር እንግሊዝ በመቆየት ከዚህ ቀደም በቦር ጦርነት እንዳደረገው ለቁስለኛ የእንግሊዝ ወታደሮች የሕክምና እርዳታ የሚሰጡ ህንዳውያንን ሲያደራጅ ቆየ። ዳሩ ግን የእንግሊዝ የአየር ሁኔታ ጤናውን የሚያውክ ስለሆነበት በጥር ወር 1915 ዓ.ም ወደ ህንድ ተጓዘ። ጋንዲ ትውልድ ሀገሩ ህንድ ሲደርስ ህዝቡ የተቀበለው እንደ ብሔራዊ ጀግና ነበር። የዚህም ምክንያቱ ደቡብ አፍሪካ ሳለ ያከናወነው የትግል ተግባር በዓለም አቀፍ መገናኛ ብዙሃን መናፈሱ ነበር። ህንድ እንደደረሰ ጋንዲ የታድሶ ስራዎችን ለመጀመር ጓጉቶ የነበረ ቢሆንም በአንድ ወዳጁ ምክር መሰረት አስቀድሞ በአገሪቱ እየተዘዋወረ የአገሪቱ ህዝብ ያለበትን ሁኔታ ለማየት ወሰነ። በዚህ ጊዜ ዝናው ድሃው ህዝብ የሚኖርበትን የዕለት ተዕለት ህይወት ለመታዘብ የማያመቸው ሲሆንበት ትኩረት ሳይስብ ለመጓጓዝ እንዲያመቸው ዶቲ የተሰኘውን የድሃ ህንዳውያን ልብስ ከነጠላ ጫማ ጋር መልበስ ጀመረ። አየሩ ሲቀዘቅዝ ደግሞ በላዩ ላይ ኩታ ጣል ያደርግ ነበር። ይህ አለባበስ ጋንዲ ህይወቱ እስካለፈበት ጊዜ ድረስ ሳይቀየር አብሮ ዘልቋል። ማህተማ የተሰኘው መጠሪያ ለመጀመሪያ ጊዜ የተሰጠውም በዚሁ ወደ ህንድ በተመለሰበት የመጀመሪያ ዓመት ሲሆን ይህንን የክብር ስም የሰጠው የኖቤል የሥነ ጽሑፍ ተሸላሚ የሆኑት ራቢንድራናት ታጎር እንደሆኑ ይገመታል። ማህተማ በሳንስክሪት ቋንቋ ታላቅ ነፍስ ማለት ሲሆን ጋንዲን እንደ ቅዱስ ሰው የሚመለከቱት ገበሬዎች እና ድሃው ህዝብ ስለሱ ያላቸውን አስተያየት የሚወክል ነበር። ጋንዲ ራሱ ግን መጠሪያውን አይወደውም ነበር። ምክንያቱም እርሱ ራሱን እንደ ተራ ሰው የሚቆጥር ሆኖ ሳለ ልዩ አድርጎ ስለሚያቀርበው ነበር። ጋንዲ ቅኝቱን እያከናወነ በነበረበት በዚሁ ዓመት እንደ ፊኒክስ ማህበረሰብ ያለ ሌላ ማህበረሰብም መስርቷል። ይህ በአህመዳባድ ያቋቋመው ህብረተሰብ ሳበርማቲ አሽራም ይባል የነበረ ሲሆን በርካታ የፊኒክስ ማህበረሰብ አባላት የነበሩ ነዋሪዎች ነበሩበት። ጋንዲና ቤተሰቡ በሳበርማቲ አሽራም ለ16 ዓመታት ኖረዋል። ቅኝት ሲያካሄድ የነበረበት ዓመት ከተፈጸመ በኋላ ጋንዲ እንግሊዞችን የሚቃወም እንቅስቃሴ ለማድረግ ፍላጎት የነበረው ቢሆንም አንደኛው የዓለም ጦርነት ገና በመካሄድ ላይ ስለነበረ የሳታግራ መሪ እንዲህ ባለ ሁኔታ ውስጥ እንግሊዞችን ተቃውሞ ለህንድ ነጻነት እንዳይታገል ይከለክለው ነበር። የዚህም ምክንያቱ የተቀናቃኙን ችግር መጠቀሚያ ማድረግ ስለሌለበት ነበር። ይልቁንም ጋንዲ ህንዳውያን በጦርነቱ ለእንግሊዝና ተባባሪዎቿ ድጋፍ እንዲሰጡ ይቀሰቅስ ነበር። በተጨማሪም ሳታግራን ተጠቅሞ በህንዳውያን በራሳቸው መካከል የሚታዩ የአድሎ እና ክፍፍል ሁኔታዎችን ለማስወገድ ተጣጥሯል። ባለሀብቶች ለወዛደሮች ፍትሐዊ የሆነ አስተዳደርን እንዲዘረጉ ለማድረግ ታግሏል። ጋንዲ ቀድሞም ሲመኝ እንደነበረው ህብረተሰቡ ለአይነኬዎች ያለው አመለካከት እንዲለወጥ ዘመቻዎችን ሲያደርግ ቆይቷል። በእነዚህ ጊዜያት መካከልም ስሙን ለዓላማው ማሳኪያ መሳሪያ አድርጎ ተጠቅሞበታል። ጋንዲ አንዳንድ ህብረተሰቡ እንዲያደርጋቸው የሚጠይቃቸው ነገሮች እስኪፈጸሙ ድረስ ምንም ምግብ ሳይበላ በጾም በመቆየት ዓላማውን ያሳካ ነበር። በህዝቡ ዘንድ የነበረው ተሰሚና ተጽዕኖ እጅግ ከፍተኛ የነበረ ከመሆኑ የተነሳ ሰዎች በጾሙ እንዳይታመም ወይም እንዳይሞት በመስጋት የሚጠይቀውን ለመፈጸም ይስማሙ ነበር። አንደኛው የዓለም ጦርነት እንዳበቃ ጋንዲ ህንድን ከእንግሊዝ የቅኝ አገዛዝ ነፃ ለማውጣት በሙሉ አቅሙ ለመንቀሳቀስ የሚችልበት ጊዜ ደረሰ። በዚህ ወቅት ጋንዲ እንግሊዛውያኑ በጦርነቱ ባደረገላቸው ድጋፍ የተነሳ ነፃነትን አስመልክቶ ለሚያቀርባቸው ጥያቄዎች ቀና ምላሽ ይኖራቸዋል ብሎ ቢጠብቅም የእንግሊዛውያኑ ምላሽ ግን ጋንዲ ራሱ እንዳለው በዳቦ ፋንታ ድንጋይ እንደመመለስ ነበር። ያም ሆኖ ጋንዲ ህንዳውያን ራሳቸውን በራሳቸው ማስተዳደርን ወይም ስዋራጅን እንዲቀዳጁ የሚያደርገውን ትግል እንደ አዲስ ሊጀምር ተነሳ። ቀዳሚው የጋንዲ ትኩረት እንግሊዛውያኑ በ1919 ዓ.ም. ያጸደቁትና ከወዲሁ ነፃነት የመፈለግን አዝማሚያ ለማኮላሸት አስበው ስራ ላይ ያዋሉት ህግ ነበር። ይህ ህግ የሮውላት ህግ ይባል የነበረ ሲሆን በነፃነት ትግል የሚጠረጠሩ ህንዳውያንን ሁሉ ያለ ገደብ እንዲታሰሩ የሚፈቅድ ነበር። ጋንዲ ይህንን ህግ በመቃወም የተቃውሞ ሰልፎች እንዲደረጉ ጥሪ አደረገ። ሰልፉ ከመጋቢት 30 ቀን 1919 ዓ.ም ጀምሮ ተካሄደ። ዳሩ ግን በአብዛኞቹ ስፍራዎች የተካሄዱ ሰልፎች ከቁጥጥር ውጪ ወደ ሆኑ አመጾች ተለወጡ። የአመፁን ዜና እንደሰማ ጋንዲ ሰልፉ እንዲቆም ጥሪ ቢያደርግም ብዙ ጥፋት ሳይደርስ አልቀረም። አምሪትሳር በተሰኘች ከተማ ብቻ እንኳ ጀነራል ዳየር በተሰኙት አዛዥ መሪነት በሰልፈኞቹ ላይ በ10 ደቂቃ ብቻ 1650 የሚሆኑ ጥይቶች ተተኮሱ። በዚህ የእንግሊዞቹ መልሶ ማጥቃት ከ300 በላይ ሰዎች ሲሞቱ ከ1100 በላይ የሚሆኑ ደግሞ ቆሰሉ። ለተነሳው አመፅ ይህንን የባለሥልጣናቱን ምላሽ ጋንዲ የገለጸው ዝንብን በመዶሻ ማባረር በማለት ነበር። ሰላማዊ እንዲሆን የታለመው የተቃውሞ ሰልፍ ወደ አመፅ የመለወጡ ክስተት ህዝቡ በሳቲያግራ ኃያልነት ሙሉ እምነት እንዳላደረበት ማሳያ ነበር። ስለዚህ ጋንዲ ከትግሉ አስቀድሞ ህዝቡ ሳቲያግራ ምን እንደሆነ በሚገባ እንዲገነዘብና እንዲቀበለው ለማድረግ ብዙ መስራት እንደሚያስፈልገው ተረዳ። ስለዚህም ቀጣዮቹን ዓመታት በአብዛኛው ስለ ሳቲያግራ ምንነት ሲያስተምርና የሰላማዊ ትግልን መርሆች ሲያስፋፋ እንዲሁም መጠነ ሰፊ ተቃውሞዎች ወደ አመፅ እንዳይለወጡ ማድረግ የሚቻልባቸውን መንገዶች ሲያጠና ከረመ። ጋንዲ ሳቲያግራን ተጠቅሞ ከፍተኛ የተቃውሞ ሰልፍ ከማድረጉ በፊት 10 ዓመታት የዝግጅት ጊዜ ወስዷል። በ1910ዎቹ ማብቂያ እንዲሁም የ1920ዎቹ መጀመሪያ ዓመታት ጋንዲ በህንድ ፖለቲካ ውስጥ በእጅጉ ደምቆ የወጣባቸው ጊዜያት ነበሩ። ራሱን ለድህነት ሰጥቶ በፍጹም ትህትና ቅልል ያለ ኑሮ የሚኖረው ታላቅ ነፍስ ወይም ማህተማ ከጥንታዊ የገድል ትረካዎች ውስጥ ብቅ ያለ ጠቢብ ተደርጎ ይቆጠር ነበር። ከዚህም በላይ ለሚሊዮኖች ስጋ የለበሰ አምላክ ተደርጎ የሚቆጠር፣ እሱን በአይነ ስጋ ማየትም ቅዱሳን ስፍራዎችን ከመጎብኘት የሚስተካከል ነበር። እንዲህ ያሉ ከመጠን ያለፉ አድናቆቶች ግን ለጋንዲ ያሳምሙት ነበር። ይህንን አስመልክቶም የማህተማውን ስቃይ ከማህተማው በቀር የሚያውቅለት የለም ይል ነበር። ለጀግንነትና መስዋዕትነት የሚያቀርበው ጥሪ ሁልጊዜም የሞቀ ምላሽ የማግኘቱ ምስጢር ጋንዲ ራሱ የእነዚህ እሴቶች ሕያው ምሳሌ መሆኑ ነበር። መስዋዕትነቱና ሁኔታው እየከፋ በሄደ መጠን ለዓላማው ያሳይ የነበረው ጭካኔ ከሕዝቡ ጋር በፍቅር አስተሳስሮታል። የእርሱን መስዋዕትነትና ለዓላማ የመጨከን አርአያነትን የሚከተሉ ብዙዎችም እየፈለቁ ነበር። ከእነዚህም ውስጥ ኋላ ላይ የነጻዋ ህንድ የመጀመሪያ ጠቅላይ ሚኒስቴር የሆነው ጀዋሃርላል ኔሩ ይገኝበት ነበር። ኔሩ በጋንዲ ተጽዕኖ ስር ስለወደቀበት ወቅት እንዲህ ይላል። በንቅናቄው ሙሉ በሙሉ ከመዋጤ የተነሳ ሌሎች ግኝቶቼን፣ የድሮ ወዳጆቼን፣ በእጄ ላይ ካለው ስራ ጋር የማይገናኙ መጽሐፍትና ጋዜጦችን ሁሉ ዘነጋው። ቤተሰቤን፣ ሚስቴንና ልጄንም ልረሳ ምንም አልቀረኝም ነበር። ጋንዲ ከቅኝ ገዢዎቹ እንግሊዞች የሚሰነዘርበት የፈተና ጅራፍ ግን አላባራም ነበር። በ1922 ዓ.ም. አመፅን በማነሳሳት ሰበብ ተከሶ የ6 ዓመታት እስር ተፈርዶበት ነበር። ሆኖም ጤናው በመቃወሱና የትርፍ አንጀት ቀዶ ጥገና በማድረጉ የተነሳ ከ2 ዓመት የወህኒ ቆይታ በኋላ ከእስር ተለቀዋል። የወህኒ ቆይታውን ሃይማኖት፣ ፍልስፍናና ታሪክ ላይ የተጻፉ 150 ያህል መጻሕፍቶችን ለማንበብ ተጠቅሞበታል። ምንም እንኳን ወህኒው ምቾት የሚነሳና ሆን ተብለው የሚደረጉበት መጎሳቆሎች የነበሩበት ቢሆንም፣ ጸሐፊው ታጎር እንዳሉት የወህኒ ቆይታው ለጋንዲ ፋታ አልባ ከሆነ ሕይወቱ የእስር እፎይታ ያገኘበት ነበር። ጋንዲ ከእስር ሲወጣ ህንድ በህንዲዎች እና በሙስሊሞች መካከል በተፈጠረ ግጭት መታመስ ይዛ ነበር። ከህመሙ ገና በቅጡ ያላገገመው ጋንዲ ይህ ግጭት እንዲቆም ጥሪ በማድረግ የ1924ቱ ታላቅ ጾም በመባል የሚታወቀውን ጾም መጾም ጀመረ። ብዙዎች ከ12ኛው ቀን ጀምሮ ይሞታል ብለው ቢጠብቁም በጽናት መጾሙን ቀጠለ። ጾሙ ለጊዜውም ቢሆን ሰላምና መረጋጋትን ሊፈጥር ቻለ። ጋንዲን ጨምሮ በብዛት ብልጫውን የያዙት ህንዶች መስዋዕትነትን የመክፈል ምሳሌ መሆን አለባቸው ብሎ ያምን የነበረው ጋንዲ አናሳ ለሆኑት ሙስሊሞች ቅድሚያ መስጠትን ይደግፍ ነበር። በርካታ ሙስሊም የሆኑ የቅርብ ወዳጆችም ነበሩት። ቀጣዮቹን 3 ዓመታት ጋንዲ ከባቡር እስከ ጋሪ ባሉ መጓጓዣዎች ህንድን እየተዘዋወረ ሲቃኝ እንደ የሕፃናት ጋብቻና አይነኬ ያሉት የልማድ ነቀርሳዎችን ህዝቡ ወዲያ እንዲጥል ጥሪ ሲያደርግ፣ በእርሱ አባባል ብዙ ጊዜ ቸል የሚባለውን አገሪቱን ከታች ጀምሮ የመገንባት ተግባር ሲከውን ከረመ። በእነዚህ ጉዳዮች ወቅት ጋንዲ የህዝቡ ራስን መቻልና በራስ መተማመንን ማዳበር ለነጻነት ትግሉ አስፈላጊ እንደሆኑ ተገንዝቦ ነበር። ለዚህም አመቺ ሆኖ ያገኘው የህንዳውያን ባህላዊ የሽመና መሳሪያ የሆነውን ቻርካ የተሰኘ መሳሪያ ነበር። ጋንዲ የራሱን ቻርካ ከቦታ ቦታ ይዞ በመዘዋወር የራሱን ልብስ እየሸመነ ይለብስ የነበረ ሲሆን ሌሎች ሰዎችም እንደ እርሱ እንዲያደርጉ ጥሪ ያቀርብ ነበር። በወቅቱ ገበያውን የሞሉት ከእንግሊዝ የሚገቡ አልባሳት ነበሩ። ስለዚህም ህንዳውያን የራሳቸውን ልብስ ሸምነው መልበሳቸው ከእንግሊዝ ጥገኝነት መላቀቅን የሚወክል ነበር። ብዙም ሳይቆይ ቻርካ ተራ የሽመና መሳሪያ ከመሆን አልፎ የነጻነት አርማ ሲሆን፣ በቻርካ የሚሸመነው ካዲ የተሰኘው ሸማ ደግሞ ጀዋሃርላል ኔሩ እንዳለው የነጻነት ልብስ ሆነ። በ1929 ዓ.ም ማብቂያ የህንድን የነጻነት ትግል የሚያስተባብረው የህንድ ብሔራዊ ኮንግረስ ህንድ ሙሉ ነጻነቷን ስትቀዳጅ ለማየት አሰፍስፎ ነበር። ቀዳሚው እርምጃ ጥር 26 ቀን የነጻነት ቀን ተብሎ እንዲታወጅ ማድረግ ነበር። በዚያን ቀን በመላው ህንድ የሚገኙ በመቶ ሺህ የሚቆጠሩ ዜጎች ከአሁን ወዲህ ለእንግሊዝ ሕግ መገዛት ሰውንም እግዚአብሔርንም መበደል እንደሆነ ተሰማው። በጥር ወር ማብቂያ 1930 ዓ.ም ጋንዲ አገሪቱ መጠነ ሰፊ አመፅ አልባ ዘመቻ ለማድረግ ብቁ እንደሆነች ሊተማመን በቃ። ዘመቻው እንዴት ያለ መሆን እንዳለበትም በኋላ ላይ እንደጻፈው ቀንና ሌሊት ሲያስብ ከረመ። እናም የጨው ሰልፍ ለማድረግ ወሰነ። ህንድ ሞቃታማ የአየር ጸባይ የሚያመዝንባት ሀገር ናት። በእንዲህ ያለ የአየር ሁኔታ ደግሞ ምግቦች ፈጥነው ይበላሻሉ። ለዚህ መፍትሄ አድርጎ ህንዳውያን ሁሉ የሚዘይዱት ምግባቸውን በጨው መቀመም ነበር። ከዚህም በላይ ለዕለት ተዕለት ምግብ ማጣፈጫነት የመጨረሻ ድሃ የተባሉ ህንዳውያን ሳይቀሩ ጨው ይጠቀሙ ነበር። ታዲያ እንግሊዛውያኑ ገዢዎች ከእንግሊዝ መንግስት በስተቀር ማንም ጨው ማምረትም ሆነ መሸጥ እንዳይችል የሚያግድ ሕግ አውጥቶ ነበር። ይህም በሀገሪቱ ላይ ያላቸውን የኢኮኖሚ የበላይነት በአስተማማኝ ሁኔታ የሚያረጋግጥ መሳሪያ ነበር። የእንግሊዛውያኑን አገዛዝ ለመቃወም ይህንን ሕግ መጣስ አይነተኛ ማሳያ ሊሆን የሚችል ነበር። ጋንዲ ይህንን ሕግ በመጣስ አህመዳባድ ከሚገኘው ሳበርማቲ አሽራም በመነሳት የ388 ኪሎ ሜትር ጉዞ በማድረግ የአረብ ባህር ዳርቻ ድረስ ለመጓዝና በራሱ ጨው አምርቶ ለመጠቀም ወሰነ። መጋቢት 12 ቀን 1930 ዓ.ም ከ78 ተከታዮቹ ጋር በመሆን ጉዞውን ጀመረ። በዚያ ብርቱ የፀሐይ ቃጠሎ ሳይበገር ቡድኑ በቀን 20 ኪሎ ሜትር ያህል እየተጓዘ ሚያዝያ 5 ቀን 1930 ዓ.ም ዳንዲ ተብላ የምትጠራው የጠረፍ ከተማ ደረሰ። የተጓዦቹ ቁጥር ግን 78 ብቻ ሆኖ አልቀረም። በየመንገዱ ብዙ ሺዎች ተጨምሮ ነበር። ዳንዲ በደረሱ በማግስቱ በማለዳ ቡድኑ ባህሩ ዳር ተሰበሰበ። ጋንዲ እጁን ዘርግቶ አሸዋው ላይ ወድቆ ያገኘውን የጨው አንኳር አነሳ። የእንግሊዞቹን ሕግ በይፋ ጣሰው። ከዚህ በኋላ ከአጥናፍ አጥናፍ የሚገኙ ህንዳውያን ባህር ዳር በመሄድ በራሳቸው ጨው መፈለግ ወይም የባህር ውሃን እያፈሉ ጨው ማምረቱን ተያያዙት። የህንድ ብሔራዊ ኮንግረስ አባላት ሳይቀሩ በየጎዳናው ጨው ሲሸጡ ይታይ ነበር። የዚህ ተቃውሞ ተግባቦት አገሪቱን በአንድ አፍታ ሞላት። ለዚህ ሁሉ የእንግሊዛውያኑ ገዢዎች ምላሽ ከ60,000 በላይ ሰዎችን በጅምላ ማሰር ነበር። የጋንዲ ቀጣይ እቅድ የመንግስት ንብረት ወደ ሆነው ደራሳና የጨው ማምረቻ ሰልፍ ማድረግና ማምረቻው የህዝቡ ንብረት እንዲሆን መጠየቅ ነበር። ሆኖም መንግስት ይህንን እቅዱን ተግባራዊ ከማድረጉ በፊት ግንቦት 5 ቀን ጋንዲን ወደ ወህኒ ወረወረው። ጋንዲ የታሰረው ሰልፉ እንዳይደረግ ለማደናቀፍ ታስቦ ቢሆንም ከጋንዲ ተከታዮች አንዷ የነበሩት ባለቅኔዋ ወይዘሮ ሳሮጂኒ ናይዱ 2500 በጎ ፈቃደኞችን በመምራት ሰልፉ እንዲካሄድ አደረጉ። ሰልፈኞቹን 400 ፖሊሶችና 6 የፖሊስ መኮንኖች ማምረቻው አቅራቢያ እየጠበቋቸው ነበር። የሰልፈኞቹ አቋቋምም በእያንዳንዱ ረድፍ 25 በመሆን በ100 ረድፍ ነበር። በቅድሚያ የፊተኞቹ 25 ሰልፈኞች ወደ ፖሊሶቹ ቀረቡ። 400ዎቹ ፖሊሶች አናታቸውንና ትከሻቸውን በዱላ ደም በደም እስኪሆኑ ደብድቧቸው እያቃሰቱ ሲወድቁ፣ ቀጣዮቹ 25 ደግሞ ወደ ፖሊሶቹ ይቀርቡ ነበር። እንዲህ እንዲህ እያለ 2500ዎቹ ሰልፈኞች በሙሉ አሰቃቂ ድብደባ ደርሶባቸው በደም እየታጠቡ መሬት ላይ ተዘረሩ። በዚህ ሁሉ ውስጥ ግን ሰልፈኞቹ ለዱላው ውርጅብኝ የአመፅ ምላሽ መስጠት ቀርቶ ራሳቸውን በእጃቸው በመሸፈን ሊከላከሉ አልሞከሩም። በስፍራው የነበረው አሜሪካዊ ጋዜጠኛ ዌብ ሚለር ሁኔታውን የዘገበው እንዲህ ሲል ነበር። እንደዚህ በዳራሳና እንደገጠመኝ ያለ ልብን የሚሰረስር ትዕይንት ገጥሞኝ አያውቅም። ለ18 ዓመታት በ22 ሀገሮች እየተዘዋወርኩ ስዘግብ እንደዚህ በዳራሳና እንዳጋጠመኝ ያለ ልብን የሚሰረስር ትዕይንት ገጥሞኝ አያውቅም። አንዳንዴ የማያቸው ሁኔታዎች እጅግ ሰቅጣጭ ከመሆናቸው የተነሳ መመልከቴን እንኳ መቋቋም እያቃተኝ ለአፍታም ቢሆን ፊቴን ለማዞር እገደድ ነበር። አንዱ አስደናቂ ነገር የበጎ ፈቃደኞቹ ስነ ስርዓት ነበር። የጋንዲ አመፅ አልባነት እምነት ሙሉ በሙሉ የዋጣቸው ይመስላል። ተቃውሞቹን ለማቆም በማሰብ እንግሊዛዊው አስተዳዳሪ ሎርድ ኢርዊንግ ጋንዲ ከእስር እንዲፈታ በማድረግ ከእርሱ ጋር ውይይት አድርገዋል። ምንም እንኳን የተጠበቀውን ያህል ፈጣን ለውጥ ባይመጣ አጠቃላይ ሁኔታ የጋንዲ የአመፅ አልባ የትግል ስልት ህንድን ነፃ ማውጣት አቅም እንዳለው የታየበት ነበር። ያለመታከት የሚደረገው ትግል ቢቀጥልም እንግሊዝ ህንድን ነፃ ለመልቀቅ ፈቃደኛ ሳትሆን ቆይታለች። በመጋቢት ወር 1941 ዓ.ም ግን እንግሊዝ ሁለተኛው የዓለም ጦርነት እንዳበቃ ህንድን ነፃ እንደምትለቅ ቃል ገባች። ማህተማው ግን ይህ በቂ ነው ብሎ አላመነም። በ1944 ዓ.ም ጋንዲ ህንድ ሆይ ይብቃሽ የተባለውን ዘመቻ የህንድን ፈጣን ነፃነት በመጠየቅ ጀመረ። የእንግሊዛውያኑ ፈጣን መልስ አሁንም ጋንዲንና የህንድ ብሔራዊ ኮንግረስ አመራሮችን ማሰር ነበር። በዚህ ጊዜ ጋንዲ ለ2 ዓመታት አጋ ካን ውስጥ ታስሮ ቆይቷል። በዚህ ወቅት ባለቤቱ ካስቱርባይም አብራው ታስራ የነበረ ሲሆን ከ18 ወራት የእስር ቆይታ በኋላ የካቲት 22 ቀን 1944 ዓ.ም ሕይወቷ አልፏል። ከባለቤቱ ህልፈት 6 ሳምንታት በኋላ ጋንዲ በጽኑ የወባ ህመም ተጠቅቶ ጤናው በመታወኩ እንዲሁም የቀዶ ጥገና ሕክምና የሚያስፈልገው መሆኑ ተደራርቦ ግንቦት 5 ቀን 1944 ዓ.ም ከእስር ተፈቷል። ጋንዲ ከእስር በተፈታበት ሰዓት የህንድ ነጻነት መቃረቡ ግልጽ ሆኖ ነበር። ነገር ግን እንግሊዛውያኑ ሙስሊሞች እና ሂንዱዎች የእርስ በርስ ግጭት ሊፈጠሩ ይችላሉ በሚል ሰበብ ህንድን ለቀው ከመውጣታቸው በፊት ህንዱዎቹ በሙስሊሞች መገንጠል እንዲስማሙ ለማድረግ ቻሉ። ይህ ከጋንዲ ምኞት ውጪ የነበረ ቢሆንም ህንድን በአንድነት ጠብቆ ለማቆየት በሚል ጦርነትን ማድረግን ግን ይቃወም ነበር። በነሐሴ ወር 1947 ዓ.ም እንግሊዛውያን ህንድን ለቀው ሲወጡ ከነጻዋ ህንድ ጋር እስላማዊቷ አገር ፓኪስታን ተወለደች። ሆኖም በሚሊዮኖች የሚቆጠሩ ህንዶች ከፓኪስታን ወደ ህንድ፣ ሙስሊሞቹ ደግሞ ከህንድ ወደ ፓኪስታን ሲሰደዱ የእርስ በርስ ግጭት ተቀሰቀሰ። ከ15 ሚሊዮን በላይ ህንዳውያን ከመኖሪያቸው መፈናቀላቸውን ተከትሎ ህንዶችና ሙስሊሞች በበቀል ተጨፋጨፉ። ይህንን የእርስ በርስ ግጭት ለማቆም የጋንዲ ጾም ያስፈልግ ነበር። ጋንዲ አመፁ እንዲቆም በመጠየቅ ጥር 13 ቀን 1948 ዓ.ም ጾም ጀመረ። የአመፁን መቆም ማረጋገጫ እስኪያገኝ ድረስም እህል እንደማይቀምስ አስታወቀ። ስለ በቀል ሲጠየቅ የጋንዲ መልስ ዓይን ስለ ዓይን ማለት መላውን ዓለም ያሳውራል የሚል ነበር። ሁለቱም ወገኖች በእጅጉ የሚያከብሩትና ቅዱስ አድርጎ የሚቆጥሩት ሰው ባለበት የጤና መቃወስ ላይ ያወጀው ጾም ያሳሰባቸው የፖለቲካ መሪዎች ሰላምን ለመፍጠር ተፍጨረጨሩ። ጥረታቸውም ተሳክቶ ጋንዲ ጥር 18 ቀን በብርቱካን ጭማቂ ጾሙን ሊፈስክ በቃ። ጋንዲ ለሙስሊሞች በሚያሳየው ቅርበትና የወዳጅነት መንፈስ ቅያሜ ያደረባቸው አክራሪ ህንዶች ነበሩ። ጋንዲን ለመግደል ሴራ የሚሸርብ ቡድንም ተፈጥሮ ነበር። ጥር 20 ቀን 1948 ዓ.ም ኒውዴሊ ከተማ ውስጥ ለጸሎት ለተሰበሰቡ ህንዲዎች ንግግር በሚያደርግበት ወቅት በአቅራቢያው ፈንጂ ተጥሎ ለጥቂት ከጉዳት ተርፏል። ፈንጂውን የጣለውን ወጣት ጋንዲ የገለጸው መንገዱን የሳተ በማለት ሲሆን፣ ፖሊስም ከማስጨነቅ ይልቅ በፍቅርና በመግባባት ሊለውጠው እንደሚገባ አሳስቦ ነበር። ጥር 30 ቀን 1948 ዓ.ም ለ78 ዓመቱ ጋንዲ ዕለቱ ከሌሎቹ ቀናት የተለየ አልነበረም። አብዛኛውን የቀኑን ክፍል ያሳለፈው በልዩ ልዩ ጉዳዮች ላይ ከተለያዩ ሰዎች ጋር ሲወያይ ነበር። ከቀኑ 11 ሰዓት ከጥቂት ደቂቃዎች እንደሆነ የጸሎት ስብሰባውን ለመምራት በብዙ ሕዝቦች ታጅቦ ወደ መሰብሰቢያው በማምራት ላይ እያለ አንድ ወጣት እፊቱ በመቅረብ ሰላምታ አቀረበለት። ጋንዲ አጸፋውን በመመለስ ላይ ሳለ ይህ ናቱራም ጎድሲ የተባለ ወጣት ደብቆ የያዘውን ሽጉጥ በማውጣት ሶስት ጊዜ በማከታተል ተኮሰበት። ጋንዲ መሬት ላይ ከመዘረሩ በፊት በመጨረሻ ከአንደበቱ የወጡት ቃላት ሄራም ወይም ኦ አምላክ የሚሉ ነበሩ። ከአምስት የመግደል ሙከራዎች የተረፈው ጋንዲ ይህ የመጨረሻው ነበር። ጠቅላይ ሚኒስቴር ጀዋሃርላል ኔሩ የጋንዲ ሞት ለአገሪቱ በሬዲዮ ያረዳው እንዲህ ሲል ነበር። ወዳጆችና ጓዶች፣ መብራቱ ከሕይወታችን ጠፍቷል፣ ጨለማም ውጦናል። ምን እንደምላችሁ ወይም እንዴት ብዬ እንደምነግራችሁ አላውቅም። ተወዳጁ መሪያችን ባፑ ብለን የምንጠራው የሀገራችን አባት ተለይቶናል። ምናልባት ይህንን በማለቴ ተሳስቼ ይሆናል። ያም ሆነ ይህ እንደ ቀደሙት ዓመታት ደግመን አናየውም። ምክርን ወይም መጽናናትን ፈልገን ወደሱ ልንሮጥ አንችልም። ይህ ደግሞ ለእኔ ብቻ ሳይሆን በዚህች ሀገር ለሚገኙ እልፍ አላፋት ትልቅ ጉዳት ነው። ጋንዲ የኖቤል የሰላም ሽልማትን ሳያገኝ የሞተ ሲሆን በዚህም የሽልማት ኮሚቴው ያደረበትን ጸጸት ገልጿል። ለ1948ቱ ዓመተ ምህረት የኖቤል ሽልማት ታይቶ የነበረ ቢሆንም የሽልማቱ አሸናፊ ሳይገለጽ በፊት ጋንዲ ሕይወቱ አልፏል። የኖቤል ሽልማት ኮሚቴም የዚህን ዓመት ሽልማት ሊወስድ የሚገባው በሕይወት ያለ ሰው የለም በማለት ለማንም ሳይሸልም ቀርቷል። የጋንዲ ሕይወት እና መሪዎች ላይ በርካታ ጽሑፎች የተጻፉ ሲሆን በ1982 ዓ.ም የወጣው ጋንዲ የተሰኘው ፊልም ደግሞ የኦስካር የምርጥ ፊልም ሽልማት አሸናፊ ሆኗል። ጋንዲ ራሱም በርካታ መጽሐፍትን የጻፈ ሲሆን እውነት ላይ ያደረግኳቸው ሙከራዎች ግለ ታሪክ An Autobiography of My Experiments with Truth የተሰኘው የግል ጉዞውን እና የሳቲያግራን ምንነት የሚያስረዳበት መጽሐፉ በሰፊው ይታወቃል። ማህተመ ጋንዲ አመፅ አልባ ትግልን በማስፋት በመተግበር በመላው ዓለም የሚገኙ የነጻነት አቀንቃኞች ላይ ከፍተኛ ተጽዕኖ አሳድሯል። የታይም መጽሔት ማርቲን ሉተር ኪንግ ጁኒየር እና ኔልሰን ማንዴላን ጨምሮ ስምንት የነጻነት ታጋዮችን የጋንዲ መንፈሳዊ ወራሾች ብሏቸዋል። የጋንዲ ተጽዕኖ እስከ ዛሬ ድረስ ጠንካራ ሆኖ ይኖራል። የመጀመሪያው ጥቁር አሜሪካዊ ፕሬዝዳንት የሆኑት ባራክ ኦባማ በሕይወት ከሚገኙም ሆነ ከቀደሙ ሰዎች አንዱ ጋር ብቻ እራት ለመጋበዝ እድል ቢሰጣቸው ማንን እንደሚመርጡ ሲጠየቁ የሰጡት ፈጣን ምላሽ ጋንዲ የሚል ነበር። ይህ ጥቁር የመጀመሪያው የአሜሪካ ፕሬዝዳንት ጋንዲ ስላሳደረባቸው ተጽዕኖ እንዲህ ይናገራሉ። ሕይወቴን ሁሉ ማህተመ ጋንዲን መነሻ አድርጌ ሳየው ኖሬያለሁ። የዚህም ምክንያቱ ተራ የሚባሉ ሰዎች በአንድነት ሆነው ሊፈጽሙት የሚችሉትን ድንቅ ለውጥ የሚወክል መሆኑ ነው። ፎቶግራፉ በጽሕፈት ቤቴ ተሰቅሎ የሚገኘውም ለዚህ ነው ብሏል። የጋንዲ የልደት ቀን የሆነው ጥቅምት 2 ቀን በህንድ ብሔራዊ በዓል ተደርጎ የሚከበር ሲሆን በተባበሩት መንግስታት ድርጅት ደግሞ ዕለቱ ዓለም አቀፍ የአመፅ አልባነት ቀን ተብሎ ተሰይሟል። ጋንዲ የተገደለበት ጥር 30 ቀን ደግሞ ህንድ ውስጥ የሰማዕታት ቀን ተደርጎ የሚከበር ሲሆን በብዙ ሀገራት የሚገኙ ትምህርት ቤቶች ደግሞ የትምህርት ቤት የአመፅ አልባነትና የሰላም ቀን በሚል ያከብሩታል። የህንድ መንግስት በየዓመቱ ሰላምን አስመልክቶ ጉልህ ተግባር ለፈጸሙ ከመላው ዓለም ለተመረጡ ግለሰቦች የማህተመ ጋንዲ የሰላም ሽልማትን ያበረክታል። ዜና እረፍቱ እንደተሰማ አልበርት ኢንስታይን ስለ ማህተመ ጋንዲ የተናገረው ጋንዲ ምን ያህል ከፍተኛ ተጽዕኖን እንዳመጣ ፍንትው አድርጎ ያሳያል።
መጪ ትውልዶች እንዲህ ያለ ሰው ስጋና ደም ለብሶ በምድር ላይ ተመላልሷል ብሎ ለማመን ይቸግራሉ። ተመላልሷል ብሎ ለማመን ይቸግራቸዋል። እንግዲህ ውድ የፊንፊኔ መልቲሚዲያ ቤተሰቦች፣ ከዚህ የነጻነትና የሰብአዊ መብት ተሟጋች ከሆነው ማህተመ ጋንዲ ሕይወት ታሪክ ብዙ ነገር እንደተማራችሁ ተስፋ እናደርጋለን። አዘጋጅቼ ያቀረብኩላችሁ እኔ አዳነ ተስፋዬ ነኝ። ስለተከታተላችሁን ከልብ እናመሰግናለን። የ YouTube ቻናላችንን subscribe አድርጉ። ፊንፊኔ መልቲሚዲያ የታሪክና የመረጃ ምንጭ።